በቃ ከተናገሩ እሱን ትተህ ሌላ ነገር ተናግረህ ሌላ ሰው ልጅ የሆነ ቦታ ስትደርስ ትረገጣል፣ ያስገድደዋል። ያስገድደዋል ስል ምንድን ነው? ስድቡን ከባድ በ comment በምን በምን በብዙ ነገር ይመጣል። ሰው ወዶ ተሳዳቢ አይሆንም። ጌታ ምስክሬ ነው የምልህ፣ ራሱን ለመከላከል የሚያደርግበት mechanism ነው እና እዛ ውስጥ ባትገባ፣ ምክንያቱም ለረጅም ጊዜ ስላልነበርክበት አሁን ከየት ይመጣል? ስለዚህ ያንን ባታደርግ ደስ ይለኛል። በጣም ነው የማመሰግነው bro ዬ። እግዚአብሔር ያክብርልኝ። እግዚአብሔር በውስጥ message ን አግኝቼዋለሁ። በጣም አድርጌ ነው የማመሰግነው ወንድሜ።
እሺ፣ ቃለው ለሌላ ሰው በርታለን ወንድማችን።
እሺዬ ወንድሜ።
ዮኒዬ፣ እግዚአብሔር አምላክ ያጽናክ።
አሜን።
ያንተ ደስታ ደስታችን ነው፣ ያንተ ሀዘንም ደግሞ ሀዘናችን ነው። ለማዘርም ለመላውን ቤተሰብም እንዲሁም ለልጆችም ለትዳር መጽናናት ይሁን። እግዚአብሔር አምላክ ነፍሱን በገነት ያደርግልን ወንድማችንን። እንዲህ ደግሞ ተጽናንተ ጠንካራ ሆነ ደግሞ ድጋሚ የሚያየን ስለሆነ እግዚአብሔር እናመሰግናለን። በርታለን፣ በጣም እንወዳለን። መጽናናቱንም አሁን የሚስጥህ ዮኒዬ።
አሜን አሜን። ፊሽዬ፣ እግዚአብሔር ከአንተ ጋር ይሁን። ሁሌም ዛሬ ሳይሆን አንተ በጌታ ሆኜ ሳይሆን ከዚህ በፊትም እንዲሁ የምትወደኝ ወንድሜ ነህ። እግዚአብሔር ያክብርልኝ። በእውነት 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 በጣም ነው የማመሰግነው ፊሽዬ፣ እግዚአብሔር ይጠብቅልኝ።
አሜን አሜን ዮኒዬ።
በነገራችን ላይ ዘማሪ ብለህ ከፊት ማድረግ አለብህ። ብዙ ሰው ስለማያውቅ፣ ብዙ ጊዜ social media ላይ ተጠቃሚ ስላልሆናችሁ፣ ዘማሪ የሆናችሁ በምንም በኩል ያላችሁ አርቲስትም የሆናችሁ ምንም ከፊት profession ኣችሁን ጽፋችሁ ብትገቡ ብዙ ሰዎች ወደ እናንተ ይመጣሉ ብዬ አስባለሁ።
እሺ ዮኒዬ።
ተባረክ።
እሺ፣ መጽናናት።
ሙሉ ያስገባለሁ። ናትሻ።
ዮኒ፣ ሰላም ሰላም፣ እንዴት ነው?
እንዴት ነህ አባት? ሰብሊ ያስገባሻለሁ እናት።
በሰማነው ነገር በጣም በጣም አዝነናል። እግዚአብሔር ፈጣሪ አንተንም ቤተሰቦችንም ሙሉ መጽናናት ይስጣችሁ። እኔ በበኩሌ በጣም የተማርኩበት ነገር ነው። የሰው ልጅ አድጎ አርጅቶ ምናምን ወድቆ የሚሞት ይመስለዋል። በጣም fragile ነን። Any time ማለት ነው። Any moment ላይ እንሞት እንችላለን። በጣም በቃ temporary የሆነ ነገር ነን እና ሁላችንም ከክፋት ርቀን ብንኖር ደስ ይለኛል። ዮኒ፣ አሁን መጽናናቱን ይስጥ። በጣም አመሰግናለሁ። በርታ። ለነገሩ ትጠነክራለህ አንተ ጎበዝ ነህ። ቤተሰቦችንም አጠንክራቸው።
ማድረግ የማትችለው ነገር ሲሆን ከሰው ልትጣላ ትችላለህ። አንድ ነገር የማላረገው በህይወቴ ከአምላኬ ጋር አልጣላ። ከሰው ትጣላለህ እንዳልኩ ነው ናቲሻ። እኔ እናንተ በሀሳብ ተለያይተን